8-9 ዓመት ጀምሮ ጎሮሮዬ ላይ የሚሰማኝ ትንሽ አለመመቸት ነበር። ነገሩን ብዙም ትኩረት አልሰጠሁትም ነበር። ስዘምርም እያመመኝ መዝሙር መስራት በጣም ቀነስኩ። ባለፈው አንድ ዓመት ያህል የምግብ ፍላጎትን በጣም ቀነሰው። ስራ ላይም ቶሎ ይደክመኛል። እናም የአዲስ አበባ ሐኪሞች የታይሮይድ እብጠት አለሽ፣ ለክፉ የሚሰጥ አይደለም፣ ነገር ግን በ surgery ነው ሙሉ በሙሉ የምትድኙ፣ ያለዚያ እየቆየ ሊባባስ ይችላል ብለውኝ ለዚሁ ሕክምና ወደ አሜሪካ ከእናቴ ጋር መጣን። በመሃል ስራዬንም እየሰራው በሚዲያም ብቅ እያልኩ ነበር ለ surgery ው የምጠባበቀው። ከ3 ወር በፊት የነዋይ ደበበ ልጅ አረፈ ሲባል እዚሁ ቨርጂኒያ ለቅሶ ልንደርስ ከእናቴ ጋር በሄድንበት ለካ ጋዜጠኛ ወንዶሰን ለቅሶ ቤት አይቶን ኖሯል። በእህቴ ጉዳይ የዛቻ ጽሁፉን ወዲያው ለቀቀው። እኛ ለቅሶ ቤት በአሜሪካ ስላየን ድንገት ብልጭ ያለለት ሀሳብ ይመስለኛል። ሚዲያ የእሱን ጽሁፍ ተከትሎ ቤተሰቡን መሳደቡን ቀጠለ። ይህ የፈረደበት ቤተሰብ በእኔ surgery ጉዳይ ተጨንቀው እየጸለዩ በጎን ስድባቸውን ጠጡት። አቤት የእናቴ መከራዋ! እኔ የእሱ ጽሁፍ ሲወጣ እዚህ ፎቶ ላይ የምታዩት የ emergency ሕክምና መስጫ ውስጥ ሆኜ ነበር ስድቤን ሲጠጣ የነበረው። አይ social media እና አለምነህ ዋሴን የሚያክሉ ትልቅ ጋዜጠኞች ሳይቀር እንዲና እንዲያ አርጉ እያሉ መመሪያ ሲሰጡ፣ ወሬውን ሲያጩሁት ቤተሰቦቼ ስለ ጂጂ ፈጽሞ እየተጨነቁ አልነበረም። የሚያስጨንቃቸው የኔው የዘማሪቷ ጉዳይ ነበረ። ሰው አድኝ ሩጪ እየተባልኩ እኔ ግን emergency ውስጥ ነበርኩኝ። እግዚአብሔር ይመስገን አሁን እቤቴ ቁጭ ብዬ ነው የምጽፈው። ታይሮይድ በአብዛኛው በሴቶች ላይ የሚከሰት አስደንጋጭ ያልሆነ ታክሞ የሚድን ህመም ነው። የታይሮይድ ክፋቱ ብዙ ሰው እያለበት እንዳለበት ሳያውቀው ተደብቆ ለብዙ ዓመታት የሚኖር መሆኑ ነው። የኔ በጊዜ ተገኝቶ ሐኪሞች በቅርብ ቀን surgery ሊሰሩልኝ ተቀጥሯል። ጌታ እንዲፈውሰኝ ጸልዩልኝ። በ surgery ም ቢሆን ቶሎ ድኜ የሚወደውን የዝማሬ አገልግሎቴን ያለ ትግል መቀጠል ነው ጸሎቴ በማለት ነው ዘማሪት ሶፊያ ሽባባው ይህንን መልእክት ያስተላለፈችው። ይህን አስመልክቶ ዘማሪት ሶፊያ ሽባባው በድጋሚም ሌላ መረጃ አጋርታለች። ወዳጆቼ፣ ትላንት በጻፍኩት ጽሁፍ የጤንነቴ ሁኔታ ስለገለጻችሁልኝ የሚያጽናኑና የሚያበረታቱ ደጋግ ቃላቶቻችሁ ከልብ አመሰግናለሁ። እግዚአብሔር ይባርካችሁ። የምታሳዩኝ ፍቅርና አክብሮት ሁሉ ከእግዚአብሔር ምሕረት የተነሳ እንጂ ለእኔ የሚገባኝ አይደለም። የጤና ሁኔታ ከባድ የሚባል አይደለም። አንዳንዶች ግን ከባድ ሁኔታ ላይ እንዳለው በማሰብና በመጨነቅ በውስጥ መልእክት የምትልኩን በማየት ነገሩን ከመጠን ያለፈ ተጋኖ እንደታያችሁና እንደተጨነቃችሁ መረዳት ችያለሁ። Parathyroid ወይም ታይሮይድ ብዙ ሰው ላይ የሚከሰት፣ በተለይም በሴቶች ላይ ከወሊድ በኋላ የሚከሰት በመሆኑ 70% የሚሆኑ ሴቶች ላይ እንደሚከሰት ይነገራል። እኔ ላይ ተገኘች የተባለችው እብጠት ካንሰርነት የሌለው ወይም benign የሚባለው ነው። ዶክተሩ በቀላሉ የሚወጣ እንደሆነ ነው የነገረኝ። ነገር ግን እኔ ከዶክተሮች በላይ የምታመነው የእግዚአብሔርን ምሕረትና ማዳኑን በመሆኑ፣ ደግሞም የጻድቅ ጸሎት ኃይል እንደምታደርግ ስለማምን ነው እንድትጸልዩልኝ የጠየቅኩት። እግዚአብሔር ይባርካችሁ በማለት ነው በድጋሚ ዘማሪት ሶፊያ ሽባባው የደረሳትን ነገር እንዲህ በማለት የገለጸችው። እግዚአብሔር የመጀመሪያዎቹን ወንድና ሴት አዳምና ሔዋን በጋብቻ በጣመረበት ወቅት ሰው ከሚስቱ ጋር ይጣመራል፣ ሁለቱም አንድ ስጋ ይሆናሉ ብሏል። ዘፍጥረት 2:24። ከጊዜ በኋላ ኢየሱስ ክርስቶስ እነዚህን ቃላት ደግሞ ከተናገረ በኋላ ስለዚህ እግዚአብሔር ያጣመረውን ማንም ሰው አይለያየው ብሏል። ስለዚህ ክርስቲያኖች በእምነታቸው ጋብቻን የሚመለከቱት አንደኛው የትዳር ጓደኛ በሚሞትበት ጊዜ ብቻ ጋብቻው የሚፈርስና የእድሜ ልክ ቁርኝት እንደሆነ አድርገው ነው። አንዲት ሴት ባሏ በሕይወት እስካለ ድረስ ከእርሱ ጋር የታሰረች ናት። ባሏ ቢሞት ግን የፈለገችውን ሰው ለማግባት ነጻነት አላት። ሰውየው ግን በጌታ መሆን አለበት። ጋብቻ ቅዱስ በመሆኑ ፍቺ እንደ ቀላል ነገር መታየት የለበትም። እንዲያውም እግዚአብሔር በመጽሐፍ ቅዱሳዊ መሰረት ሳይኖር የሚፈጸምን ፍቺ ይቃወማል፣ ይጠላል። እግዚአብሔር ምንዝርናንና ዝሙትን ይጠላል። በዚህ ቤት ላይ ከኔ የበለጠ ኃላፊነት ያለው ማንም የለም። እርሱ ያልሰጠኝ ነገር ቢኖር አንቺን ብቻ ነው፣ ያውም ሚስቱ ስለሆንሽ ነው። ታዲያ እኔ ይህን ክፉ ድርጊት ፈጽሜ እንዴት እግዚአብሔር ፊት ኃጢአት እሰራለሁ? ይላል ዘፍጥረት 39:9። የኦርዮን ሚስት ባሏ መሞቱን በሰማች ጊዜ ጸነሰች፣ አለቀሰችለትም። የሐዘኑ ጊዜ ካበቃ በኋላ ዳዊት ልኮ ቤርሳቤን ወደ ቤቱ አስመጣት፣ ሚስቱም ሆነች፣ ወንድ ልጅም ወለደችለት። ነገር ግን ዳዊት የሰራው ስራ እግዚአብሔርን አላስደሰተውም ነበር። በውሳኔ ትክክል፣ በምትሰጠው ፍርድ ንጹሕ ትሆን ዘንድ አንተን በእርግጥ አንተን ብቻ በደልኩኝ፣ በፊትህ ክፉ ነገር አደረግኩኝ፣ መዝሙር 51:4። በእርግጥ እግዚአብሔር ዝሙትን አጥብቆ ስለሚጸየፍ ፍቺ ለመፈጸም በቂ ምክንያት እንደሚሆን ተናግሯል። ከትዳር ጓደኛው ጋር አብሮ ለመኖርም ሆነ ለመፋታት የመወሰን መብቱ የተሰጠው በደል ለተፈጸመበት ወገን ነው። እላችኋለሁ፣ በትዳሯ ላይ ዝሙት ፈጽማ እስካልተገኘች ድረስ ሚስቱን ፈቶ ሌላ ሴት የሚያገባ ሁሉ አመንዝራ ይሆናል፣ እርሷንም አመንዝራ ያደርጋታል። የተፈታችውንም ሴት የሚያገባ ያመነዝራል። ማቴዎስ 19:9። በመሆኑም በደል የተፈጸመበት ወገን ለመፋታት ቢመርጥ እግዚአብሔር የሚጠላውን የፍቺ እርምጃ እንደወሰደ አይቆጠርበትም። ሆኖም ግን ማንም ሰው ፍቺ እንዲፈጽም አያበረታታም። እንዲያውም ዝሙት የፈጸመው ወገን ልባዊ ንስሐ ከገባ በደል የተፈጸመበት ወገን በደለኛው ጋር አብሮ ለመኖር እንዲወስን የሚገፋፉት አንዳንድ ሁኔታዎች ሊኖሩ ይችላሉ። ያም ሆነ ይህ ለመፋታት የሚያስችል መጽሐፍ ቅዱሳዊ መሰረት ያላቸው ሰዎች ይሻላል የሚሉትን የራሳቸውን ውሳኔ ማድረግና ውሳኔያቸው የሚያመጣውን ማንኛውንም ውጤት መቀበል ይኖርባቸዋል። እያንዳንዱ የራሱን ሸክም ሊሸከም ይገባዋልና ይላል መጽሐፉ። አንዳንድ ክርስቲያኖች ለየት ያሉ ሁኔታዎች በሚያጋጥሟቸው ጊዜ የትዳር ጓደኛቸው ዝሙት ባይፈጽምም እንኳ ለመለየት ወይም ፍቺ ለመፈጸም ወስነዋል። እንዲህ ባለ ሁኔታ መጽሐፍ ቅዱስ የተለየ ወገን ሳያገባ እንዲኖር ካልሆነም እንዲታረቅ ያዛል። እንዲህ ያደረገ ክርስቲያን ከሌላ ሰው ጋር ጋብቻ ለመመስረት ነፃ አይደለም። እኔ ግን እላችኋለሁ፣ በላዩ ላይ ስታመነዝር ካላገኛት በስተቀር ሚስቱን የሚፈታ ሁሉ እንድታመነዝር ያደርጋታል። በዚህ ሁኔታ የተፈታችውን ሴት ያገባም እንዳመነዘረ ይቆጠራል ይላል መጽሐፍ ቅዱስ ማቴዎስ 5:32 ላይ። አንድ ባል አቅምና ችሎታ ያለው ቤተሰቡ ለኑሮ የሚያስፈልጉትን መሰረታዊ ነገሮች ለማቅረብ ፈቃደኛ ባይሆን ቤተሰቡ ለድህነት ሊዳረግ ይችላል። መጽሐፍ ቅዱስ አንድ ሰው ለቤተሰቡ አባላት የሚያስፈልጋቸውን ነገር የማያቀርብ ከሆነ እምነትን የካደ ወይም ያጎደለ ከመሆኑም በላይ እምነት የለሽ ከሆነ ሰው የከፋ ነው ይላል። አንድ ሰው ዘመዶቹን በተለይም የቅርብ ቤተሰቡን የማይረዳ ከሆነ ሃይማኖቱን የካደ ከማያምንም ሰው ይልቅ የባሰ ክፉ ነው ይላል መጽሐፍ ቅዱስ አንደኛ ጢሞቴዎስ 5:8 ላይ። እንዲህ ያለው ባል አካሄዱን ለመለወጥ ፈቃደኛ ካልሆነ ሚስቱ በሕግ ለመለያየት በመጠየቅ የራሷንም ሆነ የልጆቿን ደህንነት ማስጠበቅ ይኖርባት እንደሆነም ለመወሰን ትገደዳለች። የቤተ ክርስቲያን ሽማግሌዎች አንድ ክርስቲያን ቤተሰቡን ለመደገፍ ፈቃደኛ እንዳልሆነ ክስ ሲደርሳቸው ጉዳዩን በጥንቃቄ መመልከት ይኖርባቸዋል። ለቤተሰቡ የሚያስፈልገውን ለማቅረብ ፈቃደኛ የማይሆን ሰው እስከ መፋታት ሊደርስ ይችላል። ጠበኛ የሆነ አንድ ባለ ትዳር የኃይል ጥቃት የሚፈጽም ከሆነ በትዳር ጓደኛው ጤንነት ሌላው ቀርቶ በሕይወት ላይ አደጋ ሊያደርስ ይችላል። ይህ ግለሰብ ክርስቲያን ከሆነ የቤተ ክርስቲያን ሽማግሌዎች የቀረበበት ክስ እውነት መሆኑንና አለመሆኑን አምነው ማጣራት መታረም ይኖርባቸዋል። ምክንያቱም በቁጣ መገንፈልና ጠበኝነት ከቤተ ክርስቲያንና ከቤተሰብ መካከል ሊያስወግዱ የሚችሉ ኃጢአቶች ናቸው። አንድ ባለትዳር ትዳር ጓደኛው እውነተኛው አምልኮ የሚጠይቅበትን ተግባር እንዳይፈጽም ለማድረግ ወይም በሆነ መንገድ የእግዚአብሔርን ሕግ እንዲጥስ ለማስገደድ ይሞክር ይሆናል። እንዲህ ያለው ሁኔታ ሲያጋጥም መንፈሳዊ ሕይወቱ አደጋ ላይ የወደቀው ወገን ከሰው ይልቅ እግዚአብሔርን እንደ ገዢው አድርጎ ለመታዘዝ የሚችልበት ብቸኛው መንገድ በሕግ መለያየት እንደሆነና እንዳልሆነ መወሰን ይኖርበታል። ጴጥሮስና ሌሎች ሐዋርያትም መልሰው እንዲህ አሉ፣ ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባልና። የሐዋርያት ሥራ 5:29። ከላይ እንደቀረቡት ያሉ የተለዩ ሁኔታዎች በሚያጋጥሙበት ጊዜ ሁሉ የተበደለው ወገን እንዲለይም ሆነ አብሮ እንዲኖር ማንም ሰው ጫና ማሳደር አይኖርበትም። በመንፈሳዊ የጎለመሱ ወዳጆችና የቤተ ክርስቲያን ሽማግሌዎች ድጋፍም ሆነ መጽሐፍ ቅዱሳዊ ምክር ሊሰጡ ቢችሉም በባልና በሚስቱ መካከል ያለውን ሁኔታ ሙሉ በሙሉ ሊያውቁም አይችሉም። ይህን የሚያውቀው እግዚአብሔር ብቻ ነው። አንዲት ክርስቲያን ሚስት ወይም አንድ ክርስቲያን ባል ከትዳር ጓደኛቸው ለመለየት ሲሉ በቤት ውስጥ የሚደርስባቸውን በደል አጋነው ቢናገሩ የጋብቻ ጀማሪና መስራች የሆነውን እግዚአብሔርን ወይም ጋብቻን ማቃለል ይሆንባቸዋል። አንድ ሰው ምንም ያህል ለመሸሸግ ቢሞክር ከትዳር ጓደኛ ለመለየት ሲባል የሚሸረበው ተንኮልና ሴራ ከእግዚአብሔር ዓይን የተሰወረ አይሆንም። በእርግጥም ተጠያቂዎች በሆንበት በእርሱ ዓይኖች ፊት ሁሉም ነገር የተራቆተና ገሃድ የወጣ ነው። ከእግዚአብሔር ዓይን የተሰወረ ምንም ፍጥረት የለም። ስለ ራሳችን መልስ መስጠት በሚገባን በእርሱ ፊት ሁሉም ነገር የተራቆተና የተገለጠ ነው ይላል መጽሐፍ ቅዱስ ዕብራውያን 4:13 ላይ። ይሁን እንጂ በጣም አደገኛ የሆነው ሁኔታ ለረጅም ጊዜ በመቀጠሉ ምክንያት የተበደለው ወገን የመጨረሻውን አማራጭ በመጠቀም ለመለየት ቢወስን ማንም ሰው ሊተቸው አይገባም። በመጨረሻም ሁላችንም በእግዚአብሔር የፍርድ ወንበር ፊት እንቆማለን። ባልና ሚስቶች ለጋብቻ ቃል ኪዳናቸው ታማኝ እንዲሆኑ ይጠበቅባቸዋል በማለት ነቢይ ተመስገን ወልደብርሃን የተባለ ግለሰብ ይህንን መልእክት ማስተላለፉን ተመልክተናል። ጎደሎ legacy ጥለን አንለፍ። ኤደብሊው ቶዘርን ያነበበ ሁሉ ሳይደነቅ አይቀርም። ለብዙዎች ብዙ ትምህርት የሰጡ መጽሐፍት ጸሐፊና የተወደደ አገልጋይ ነበር። The Pursuit of God የሚለው መጽሐፉ እንደ አውሮፓውያን አቆጣጠር በ2000 በ Christian Today ላይ ከ100 ተጽዕኖ ፈጣሪ መጽሐፍት አንዱ ተደርጎ ነበር። Knowledge of the Holy የሚለው መጽሐፉ ደግሞ በ2006 እንደ አውሮፓውያኑ አቆጣጠር ወንጌላውያኑን ከቀረጹ 50 መጽሐፍት አንዱ ተደርጎ ተወስዷል። ይህ የተወደደ ሰው ለእግዚአብሔር ያለው ፍቅር እጅግ ጥልቅ ቢሆንም ለቤተሰቡ ያለው ፍቅር ልብን የሚሰብር ነበር። አገልግሎቱ የማይነቀፍ፣ እጅግ ቀለል ያለ ሕይወት የሚኖር፣ የግል መኪና ያልነበረው፣ ከመጻሕፍት የሚገኘውን ገንዘብ ለተቸገሩ የሚሰጥ፣ ለሌሎች ምሳሌ የሚሆን ጥሩ ሰው ነበረ። በሕይወት ሳለ ግን ሚስቱ ለመውደድና ልጆቹን ለመንከባከብ ያደረገው መጠነኛ ሙከራ ነበረ። በሚያሳዝን መልኩ ብቸኛ ብቸኛ ነበሩ። ቶዘር ከሞተ በኋላ ባለቤቱ ይበልጥ ብቸኛ ሆነች። በባንክ ውስጥ ለቤተሰቡ የሚበቃ ገንዘብ አልነበራትም። ስለ ቤተሰቡ ፋይናንስም የምታውቀው ነገር አልነበረም። ቶዘር ከሞተ በኋላ ከደሞዙ ግማሹን በየወሩ ለቤተ ክርስቲያን ይመልስ እንደነበረም ተረዳች። በአጭሩ እንደ መበለት ሕይወትን ለመምራት በጣም ጥሩ አጋጣሚ አልሆነላትም ነበረ። ቶዘር በህመም ምክንያት ከሞተ ከአንድ ዓመት በኋላ የቶዘር ባለቤት ሌላ ሰው አግብታ ለ10 ዓመታት አብረው ኖረዋል። ይህ ሁለተኛ ጋብቻ ለቶዘር የቀድሞ ባለቤት ሙላትን፣ ደስታንና ከዚህ በፊት ያላጋጠማትን የነጻነት ስሜት አምጥቷል። ታዲያ ስላሳለፈችውና አሁን ስለምትኖረው ደስተኛ ሕይወት ለሚጠይቋት ሁሉ የምትመልሰው መልስ ላዳመጣት ሁሉ ልብ የሚሰብር ነበረ። የቶዘር ባለቤት ንግግር የሚከተለው ነበረ። በሕይወቴ ደስተኛ ሆኜ አላውቅም። ቶዘር ኢየሱስ ክርስቶስን ይወድ ነበር፣ ነገር ግን አዲሷ ባሌ እኔን ይወደኛልም ትላለች። የነበረችበትን ብቸኝነት ከዚህ በላይ ሊያሳይ የሚችል አገላለጽ አይኖርም። በአንድ በኩል የቀድሞ ባለቤቷ ቶዘር ኢየሱስን በጥልቀት እንደሚወድ ስለምታውቅ አምላክን ታመሰግናለች። ነገር ግን በሱ እንደምትወደድ ተሰምቷት አያውቅም። ቶዘር ለአገልግሎት ተሰጥቶ በተማረውም ነገር በጣም ተማርኮ ኢየሱስንም ከልቡ እየወደደ ቢኖር፣ ነገር ግን ክርስቶስ የሞተላትን የገዛ ሚስቱን መውደድ ቢያቅተው የቶዘር ምሳሌነት ምንኛ ያስማማል፣ ምንኛ ያሳምማል። ወዳጆቼ፣ ስለ አገልግሎት ያላችሁ አመለካከት ሚዛኑን የሳተ ይሆንን? ከቤተሰብ ያልጀመረ ፍቅርና መሰጠት ኖሮን ካለፍን በኋላ ለሌሎች የልብ ስብራት የሆነ ነገር ጥለን እንሂድ ይሆንን? ሚስቶቻችሁን የማትወዱ፣ የምታፍሩባቸው፣ ሲቀጥሉም የምታመነዝሩባቸው ባሎች ተጠንቀቁ። ለጌታ ያላችሁ የቱንም ያክል መሰጠት ሚዛኑን አይደፋም። ያላገባችሁ ወገኖችም ለማግባትና ወላጅ ለመሆን ስትወስኑ እግዚአብሔር የተባረከ ኃላፊነትና እድል እንደሰጣችሁና ከትልልቅ ጥሪዎች በአንዱ እንደተጠራችሁ አስቡና በሁሉ መልኩ የተሟላ ታማኝነት እንዲኖራችሁ ትጉ። ኢየሱስንና ቤተሰባችሁን በደንብ እንደምትወዷቸው ምንም ጥርጣሬ በማይኖርበት መንገድ ኑሩ በማለት ዛድግ ብርሃኑ የተባለ ግለሰብ ይህንን ሀሳብ ማጋራቱን ተመልክተናል።